የቅርቢቱ ዓለም ዱንያ ምንነት። የማር ጠብታ መሬት ላይ ወደቀች። አንዲት ጉንዳን መጥታ ከጫፉ በኩል ቀመሰችው። ከዚያም ጉዞዋን እየቀጠለች ሳለ ጠብታው በጣም ስለ ጣማት ዳግም ተመለሰችና ማጣጣም ጀመረች። ከዚያም ጉዞዋን ቀጠለች። ነገር ግን የማሩ ጣዕም ኃይል ስለነበረው በጥፍጥናው ብቻ መብቃቃት አልቻለችም። ይልቅ ደስታዋን የበለጠ ከፍ ለማድረግ መላ አካሏን ማሩ ውስጥ መንከር ወሰነች። ጠልቃ በመግባት ማሩን ማጣጣም ተያያዘችው። ግን በገባችበት ቦታ መውጣት ተሳናት። እግሯ ተሳሰረ። እንቅስቃሴዋ ተገድቦ ከመሬቱ ጋር በመጣበቅ ላይ ሳለች ሕይወቷ አለፈ። ለዚህች ጉንዳን የመጥፊያዋና መራር ለሆነው ፍጻሜ መነሻ ምክንያት የሆነችው ያቺ የማር ጠብታ ነበረች። ከዚያች የማር ጠብታ በከፊል ተጠቅማ ብትብቃቃ ኖሮ ነጻ በወጣች ነበረ። እኛም ከዱንያ ጋር ያለን ቁርኝት የጉንዳኗን አይነት ቢጤ ነው። ዱንያ እኛ የምንቀምሳት ግዙፍ የሆነች ማር ጠብታ ነች። ከማሯ የተወሰነ ቀምሶ የተብቃቃ ነጻ ወጣ። ከማሯ ባህር ጠልቆ የገባ ሰጥሞ ቀረ። ኃጢአት የሰው ልጅን በለዛው በመርታት ጠልቆ የሚቀርበትና የማይወጣውን ጥልቅ ባህር ያዘጋጅለታል። ሁሌም በጣፋጭ ማር የታጀበ የሚመስለው ዓለም ማሩ ላይ ሰጥመው መራር መሆኑን እንኳ ረፍዶ ቢገነዘቡም ከጠለቁበት ለመውጣት እድሉ ኢምንት ነው። የዚህች ዓለም ሕይወት ቀልድና ጨዋታ መዋቢያዋም በመካከላችሁም በሀብትና በልጆች የመፎካከሪያና የመበላለጫ መድረክ ብቻ መሆኑን እወቁ። ይህች ዓለም ቡቃያዋ ገበሬዎችን ባማለለ ዝናብ ከዚያም በሚደርቅ ገርጥቶም በምታየውና በሚሰባበርም ቡቃያ ትመስላለች። በመጪው ዓለም ብርቱ ቅጣት ካላህ የሆነ ምህረትና ውዴታም አለ። የዚህች ዓለም ሕይወት ጸጋዎች መታለያ እንጂ ሌላ አይደለም።